የዛሬ 5 ዓመት ገደማ ሼህ መሐመድ ሁሴን አላሙዲ መታሰራቸው ሲሰማ ብዙዎች ዜናውን ማመን አቅቷቸው ነበር። መረጃውን ያልተጠራጠረ የለም ቢባል ማጋነን አይሆንም። እረ እንደውም አንዳንዶች ሐሰተኛ መረጃ ነው እስከ ማለት ደርሰው ነበር። ነገር ግን ዜናው በመላው ዓለም ተቀባይነት ባላቸው እንደ ቢቢሲ፣ ሲኤንኤን እንዲሁም ዋሽንግተን ፖስት ባሉ ሚዲያዎች ሲሰራጭና መረጃውም ሲጠራ እውነትም አላሙዲ ታስረዋል ህዝቡ ማለት ጀመረ። የመታሰራቸው ሚስጥር እስካሁን ለብዙዎች አሁንም ድረስ እንቆቅልሽ ሆኖ የቀረ ሲሆን አሁን ያሉበት ሁኔታ በቅርባቸው ለነበሩ ሰዎች ሳይቀር ግልጽ አይደለም። ታዲያ በጉዳዩ ላይ ያላችሁን መረጃ ለማስፋት ዛሬ አላሙዲ እንዴት ታሰሩ፣ ለምን እንደታሰሩ እንዲሁም አሁን ያሉበት ሁኔታ ምን እንደሚመስል ነግራችኋል። አብራችሁን ቆዩ። ዓመቱ በእኛ 2009 በፈረንጆች ደግሞ 2017 አላሙዲ ቁጥራቸው ከ60 በላይ ከሚሆኑ የንጉሳውያን ቤተሰቦች እንዲሁም በሀብት ማማ ላይ ከተቀመጡ ባለሀብቶች ጋር መታሰራቸው ተሰማ። በሀገራችን እስር ቤት ሲባል ምን ያህል ከባድ እንደሆነ የታሰሩት ብቻ ሳይሆን ጠያቂዎችም አላፊ አግዳሚዎችም ያውቁታል። ታዲያ አላሙዲ ታሰሩ ሲባል ሸዋሮቢት የገቡ ያህል የመሰላቸውም አልጠፉ። ይሁን እንጂ ያለው ማማሩ እንደሚባለው አላሙዲንም ሆነ ሌሎች ታሳሪዎች ታስረውበት የነበረው ቦታ ባለአምስት ኮከብ ሆቴል ውስጥ ነበር። ታሳሪዎቹ ባለሀብቶችና የነገስታት ቤተሰቦች ከነጠባቂዎቻቸው ሳይቀር ታስረው የነበሩት ሆቴሉ ሪትስ ካርልተን ተብሎ ይጠራል። ቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ተመራጭ ማረፊያ እንደነበርም ይነገራል። አላሙዲንም በዚህ በቅንጡ ሆቴል እንዲያርፉ ማለቴ እንዲታሰሩ ተወስኖባቸው የነበረ ሲሆን በወቅቱ ይህን ትዕዛዝ የሰጡት ልዑል መሐመድ ቢን ሳልማን ነበሩ። ታዲያ ብዙውን ጊዜ በኢትዮጵያ ያሳልፉ የነበሩት አላሙዲ ምን ገጥሟቸው ይህን ለዚህ የተዳረጉት? ሳውዲ ስታር። የዛሬ 14 ዓመት ገደማ የቀድሞ የኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊ ከሼህ መሐመድ አላሙዲ ጋር አንድ ወሳኝ ስምምነት ተፈራረሙ። ስምምነቱ የሳውዲ አረቢያ ንጉሥ የነበሩት አብዱላ ብሔራዊ የምግብ ዋስትና ፖሊሲ አካል የነበረ ሲሆን የሳውዲን የሩዝ እጥረት መፍታት ብቻ ሳይሆን ሳውዲን በሩዝ ምርት ማጥለቅለቅ ያለመ ነበር። ስምምነቱ የሳውዲ አረቢያ ንጉሥ የነበሩት አብዱላ በስልጣን በነበሩበት ወቅት የተፈጸመ ነበር። የብሔራዊ የምግብ ዋስትና ፖሊሲያቸውም አካል ነበር። ሳውዲን ያለባትን ሩዝ እጥረት መፍታት ብቻ ሳይሆን በሩዝም ያጥለቀልቃታል ተብሎ ነበር። ይህንን እውን ለማድረግ ነበር እንግዲህ መለስ ባላሙዲ ባለቤትነት ለሚተዳደረው ሳውዲ ስታር 10,000 ሄክታር መሬት ያስረከበው። ቁጥሩ ሲጠራ ቀላል ይመስላል። 10,000 ሄክታር መሬት ማለት ከቦሌ ክፍለ ከተማ የማይተናነስ ሲሆን ይህን የሚያህል መሬት ማልማት ቀላል ብር እንደማይጠይቅ ግልጽ ነው። በወቅቱ ይህን ተረድተው የነበሩት አላሙዲ ወደ 4 ቢሊዮን ዶላር ከሳውዲ መንግስት መውሰዳቸው ይነገራል። ሌላ ከባድ ቁጥር ጠራ። 4 ቢሊዮን ዶላር ማለት በብር ሲመነዘር ወደ ሩብ ትሪሊየን ብር እንደማለት ነው። ይህም የኢትዮጵያ በጀት 1/3 ያህላል። ታዲያ ይህንን ያህል ብር የተወሰደው በብድር እንደመሆኑ መጠን ተመላሽነቱን ወሳኝ ያደርገዋል። መቼም የሳውዲ መንግስት ብሩን ሰጥቶ ቃል የተገባለትን ምርት ካላገኘ ጸጥ እንደማይል ግልጽ ነው። ለዚህም ነው ሳውዲን የመምራት እድል ከአባታቸው የተሰጣቸው ሞሐመድ ቢን ሳልማን አላሙዲንን ለማሰር ያላንገራገሩት። ሩዙ የታለ፣ ገንዘቡስ የት ገባ ብለው አላሙዲንን ጠይቀው መልስ ያልተሰጣቸው መሐመድ በሁኔታው ተናደው አላሙዲንን በቁጥጥር ስር እንዲውሉ አዘዙ። ይሁን እንጂ መሐመድ ብዙም አልጨከኑ። ከ3 ዓመት እስር በኋላ አላሙዲን ከእስር ተለቀቁ። ተለቀቁ? ቆይ አልተለቀቁም። ከሆቴል ተለቀቁ። ነገር ግን እዚያው ሳውዲ እንዲቆዩ ተደረጉ። ሳውዲ አረቢያ። አሁን ወሳኙ መረጃ ጋር ደርሰናል። አላሙዲን አሁንም እስር ላይ ናቸው። አሁን ያሉበት ሁኔታ ከበፊቱ የሚለየው የታሰሩት በአንድ ቦታ ለመሆኑ ብቻ ነው። አሁንም 24 ሰዓት ከሀገር እንዳይወጡ የሚከታተሏቸው ጠባቂዎች ያሉ ሲሆን እያንዳንዱ እንቅስቃሴያቸው ከመንግስት እይታ ውስጥ ነው። ከሀገር መውጣት አይችሉም። ከሀገር ውጭ ያለ ሀብታቸውንም መከታተል ቢችሉት ሳውዲ አረቢያ ውስጥ ሆነው ብቻ ነው። መቼም ከዓመታት በፊት በእናት ሀገራቸው ኢትዮጵያ ሽር ብትን በማለት ለሚታወቁት የሳውዲ ዜግነት ላላቸው አላሙዲ ይህ ከእስር የተለየ አለመሆኑ ግልጽ ነው። ምንም ይፈጠር ምንም ከሳውዲ ንቅንቅ የለም። ከባድ ነው። ያው የቁም እስሩም ያመጣው መዘዝ ቀላል አይደለም። በኢትዮጵያ ያላቸውን ሀብት በአካል መቆጣጠር ባለመቻላቸው እዚህ ካሉ የዓመታት ወዳጆቻቸው ሳይቀር እንዲጣሉ ምክንያት ሆኗል። ገቢና ወጪያቸውንም ከስር ከስር እንዳያዩና እርምጃ እንዳይወስዱ አድርጓቸዋል። ቀኝ እጃቸው የነበሩት አረጋ ይርዳው ጋር ከእስር በተፈቱ ማግስት ተጣልተዋል። በኋላም ከስራ ያባረሯቸው ሲሆን ላይታረቁ የዓመታት ወዳጅነታቸው ሊቆም ችሏል። በቅርቡ ደግሞ ብዙዎችን ባስደነቀ መልኩ ከአብነት ገብረ መስቀል ጋር የነበራቸው ወዳጅነት ሊያበቃ ችሏል። እሳቸውንም በተመሳሳይ ከስራ ያሰናበቷቸው ሲሆን ይባስ ብሎ ወዳጅነታቸው ቀርቶ በአሁን ሰዓት በፍርድ ቤት መካሰስ ላይ ናቸው። ቀላል ክስ እንዳይመስላችሁ፣ ጨዋታው በመቶ ሚሊዮኖች ነው። የሁለቱ ባለሀብቶች ወዳጅነት መሃል ምን ነፋስ ገባ? የክሳቸው ሂደትስ ምን ይመስላል? በሌላ ትንታኔ እንመለስበታል።